አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ሁለት ብለን ዛሬ ላይ ደርሰናል። እግዚአብሔር ይመስገን ለዚህ አብቅቶናል። በስሙ ሰባስቦን በቅዱሱ ምግባር አወዳሽ ሆነናል። የቃሉ ምስክር በራችን አንኳኩቶ ቃሉን መግቦናል። በአሕዛብ አገር ላይ ሞገስን ሰጥቶናል። በስደታችንም መጽናኛ ሆኖናል። በተማርነው ትምህርት 30ና 60 ያማረን አፍርተን እንዳን ካበሳ ቃሉ እንዳይፈርድብን በሕይወታችን እንኑር ትእዛዙን ሕጉንም አክብረን። ምሰሉኝ እንዳልከን በእምነታችን ጸንተን ካሳለፍነው ይልቅ ገና እንበረታለን። ምድርን በዝማሬ እንሞላታለን። እንደ ምሕረትና እንደ ቸርነትህ የአሕዛብ አይደለም የእኛ ነው መንግስትህ። ተስፋ ሰንቀናል ለዳግም ምጽአትህ። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ እያልን እነሆ የምዕራፍ 2ን 16ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር እንዲህ ተጀመረ። ዛሬም እንደተለመደው አራት ተወዳዳሪዎች አብረውን ይገኛሉ። እያንዳንዳቸው አምስት አምስት ጥያቄ ይደርሳቸዋል። አሸናፊዎችም በማጣሪያ ውድድር ላይ ተሸላሚ ይሆናሉ። ለተወዳዳሪዎች መልካም ምኞት እየተመኘን እስከ ፍጻሜ ድረስም አብራችሁን ትቆዩ ዘንድ በትህትና እንጠይቃለን።
ውድ ተወዳዳሪዎቻችን እንኳን ደህና መጣችሁልን ብለናል። ጥሪያችንን አክብራችሁ ለዚህ ውድድር ፈቃደኛ ሆናችሁ ከዚህ ስለተገኛችሁ በእግዚአብሔር ስም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። እንዲሁም በተለያየ ቦታና ሁኔታ ሆናችሁ መርሃ ግብራችን ለምትከታተሉ ከልብ እያመሰገንን የዛሬ ተወዳዳሪዎች ራሳቸውን ቀድመው ያላስተዋወቁን ከአሁን በፊት የተወዳደሩ ስለሆኑና እንዲሁም ደግሞ አሁን ጥያቄውን ስንጠያየቅ በይበልጥ ስለምታውቋቸው ቀጥታ ወደ ጥያቄው እናመራለን። የመጀመሪያው ተጠያቂ የሚሆነው ወንድማችን ዘላለም ጌትነት ወይም ሰርጸ ማርያም ነው። ወንድማችን ደስ ያለህን ከ1 እስከ 20 ቁጥር ጥራ።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ ጽጌ ማለት ምን ማለት ነው? ማህሌተ ጽጌ ማለትስ ምን ማለት ነው? ጽጌ ማለት ምን ማለት ነው? ማህሌተ ጽጌ ማለትስ ምን ማለት ነው?
ጽጌ ማለት አበባ ማለት ሲሆን ማህሌተ ጽጌ ማለት የማህሌት አበባ እንደማለት ነው።
በትክክል ተመልሷል። ጽጌ ማለት የግዕዝ ቃል ሲሆን ትርጉሙም አበባ፣ የፍሬ ምልክት ማለት ነው። ማህሌተ ጽጌ የሚለው በአንድ ላይ ሲጠቃለል የአበባ ምስጋና ማለት ነው። ይኸውም ድንግል ማርያም የማህፀኗ ፍሬ ኢየሱስ ክርስቶስ በጎ መዓዛ ባላቸው አበቦችና ፍሬዎች እየተመሰሉ የሚመሰገኑበት ምስጋና ማለት ነው። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 1።
ጥያቄ ተራ ቁጥር 1፣ አቤሜሌክ ኑኃሚንና ሁለት ልጆቻቸው ወደ ሞዓብ ምድር የወረዱት በምን ምክንያት ነው? አቤሜሌክ ኑኃሚንና ሁለት ልጆቻቸው ወደ ሞዓብ ምድር የወረዱት በምን ምክንያት ነው?
በረሃብ ምክንያት ነው። ይህንም ለማስረጃ የምናገኘው መጽሐፈ ሩት ከምዕራፍ 1 ከቁጥር 1 ጀምረን እዛ ላይ ማግኘት ይቻላል ማለት ነው።
በትክክል ተመልሷል። አቤሜሌክ ኑኃሚንና ሁለት ልጆቻቸው ወደ ሞዓብ ምድር የወረዱት በረሃብ ምክንያት ነው። ለዚህም ማስረጃ መጽሐፈ ሩት ምዕራፍ 1 ከቁጥር 1 ላይ እናገኘዋለን። ቀጣይ ተጠያቂ ተስፋ ማርያም።
እግዚአብሔር ይስጥልኝ። ተራ ቁጥር 4።
ጥያቄ ተራ ቁጥር 4፣ በነቢዩ ሳሙኤል አማካኝነት ተቀብቶ ለመጀመሪያ ጊዜ የነገሰው የእስራኤል ንጉሥ ማን ይባላል? በነቢዩ ሳሙኤል አማካኝነት ተቀብቶ ለመጀመሪያ ጊዜ የነገሰው የእስራኤል ንጉሥ ማን ይባላል?
ንጉሥ ሳኦል ነው። አንደኛ ሳሙኤል ምዕራፍ 11 ከቁጥር 15 እናገኘዋለን። ሕዝቡ ሁሉ ወደ ገሊላ ሄዱ፣ ሳሙኤልም ሳኦልን ቀብቶ በእግዚአብሔር ፊት በገሊላ አነገሰው ይላል።
በትክክል ተመልሷል።
በነቢዩ ሳሙኤል አማካኝነት ተቀብቶ ለመጀመሪያ ጊዜ የነገሰው የእስራኤል ንጉስ ንጉስ ሳኦል ነው። አንደኛ ሳሙኤል ምዕራፍ 10 ከቁጥር 1 እናገኘዋለን። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 2።
ጥያቄ ተራ ቁጥር 2። ኑኃሚን ሩትን ሄዳ ቃርሚያ እንድትቃርም የላከቻት ወደ ማን እርሻ ነበር? የእርሻው ባለቤትስ ለኑኃሚን ምኗ ነው? ኑኃሚንን ሩት ሄዳ ቃርሚያ እንድትቃርም የላከቻት ወደ ማን እርሻ ነበር? የእርሻው ባለቤትስ ለኑኃሚን ምኗ ነው?
ኑኃሚን ሩትን የላከቻት ወደ ቦኤዝ እርሻ ነበር። ቦኤዝም ለኑኃሚን የባሏ የአቤሜሌክ ዘመድ ነው።
በትክክል ተመልሷል። ወደ ቦዔዝ እርሻ ነው የላከቻት። ለኑኃሚን የባሏ የአቤሜሌክ ዘመድ ነው። ቀጣይ ተጠያቂ ሰርጸ ማርያም።
ተራ ቁጥር 9።
ጥያቄ ተራ ቁጥር 9። እኔ ማን ነኝ? ነገስታቱ ነብዩ ኤርሚያስን በውሃ ጉድጓድ ውስጥ ሲጥሉት 30 ሰዎችን ጠርቼ ባሮጌ ጨርቅ አድርጌ ነብዩን ከውሃ ጉድጓድ ውስጥ አወጣሁት። እኔ ማን ነኝ? ነገስታቱ ነብዩ ኤርሚያስን በውሃ ጉድጓድ ውስጥ ሲጥሉት 30 ሰዎችን ጠርቼ ባሮጌ ጨርቅ አድርጌ ነብዩን ከውሃ ጉድጓድ ውስጥ አወጣሁት። እኔ ማን ነኝ?
ለ66 ዓመታት ያክል በዕፀ በለስ ስር ያንቀላፋው ኢትዮጵያዊው አቤሜሌክ ይባላል።
በትክክል ተመልሷል። ኢትዮጵያዊ አቤሜሌክ ነው። ሰቆቃወ ኤርሚያስ 38 ከቁጥር 7። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 3።
ጥያቄ ተራ ቁጥር 3። የነብዩ ሳሙኤል እናትና አባት ማን ይባላሉ? ሳሙኤል ማለትስ ምን ማለት ነው? የነብዩ ሳሙኤል እናትና አባት ማን ይባላሉ? ሳሙኤል ማለትስ ምን ማለት ነው?
የነብዩ ሳሙኤል እናቱ ሀና ትባላለች። አባቱ ደግሞ ህልቃና። የምናገኘው ደግሞ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 3 ላይ።
በትክክል ተመልሷል። የነብዩ ሳሙኤል እናትና አባት አባቱ ህልቃና ሲሆን እናቱ ሐና ትባላለች። ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 21። ቀጣይ ተጠያቂ ተስፋ ማርያም።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12። እኔ ማን ነኝ? ከ120 ቤተሰብ የሆንኩ ድምሬ ከ36ቱ ቅዱሳት አንስት ያለው ልጅ ሐዋርያ ምስሉ ዘአንበሳ ቤቴ ቤተ እግዚአብሔር የነበረ እኔ ማን ነኝ? ከ120 ቤተሰብ የሆንኩ ድምሬ ከ36ቱ ቅዱሳት አንስት ያለው ልጅ ሐዋርያ ምስሉ ዘአንበሳ ቤቴ ቤተ እግዚአብሔር የነበረ እኔ ማን ነኝ?
የቅዱስ ሐዋርያው ማርቆስ እናት ማርያም ናት።
በትክክል ተመልሷል። የሐዋርያው የቅዱስ ማርቆስ እናት ማርያም ናት። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 14።
ጥያቄ ተራ ቁጥር 14። ንጉሥ ዳዊት ቤተ መንግስቱን፣ ልጁ ሶሎሞን ቤተ መቅደሱን እንዲሰሩ የዝግባ ዛፍ ሰጥቻቸው ነበር። እኔ ማን ነኝ? ንጉሥ ዳዊት ቤተ መንግስቱን፣ ልጁ ሶሎሞን ቤተ መቅደሱን እንዲሰሩ የዝግባ ዛፍ ሰጥቻቸው ነበር። እኔ ማን ነኝ?
እሺ እህቴ፣ ኪራም ይባላል። ሙሉ ታሪኩንም በመጽሐፈ ነገሥት ቀዳማዊ ምዕራፍ 5 ከቁጥር 1 ጀምረን ስናነብ እናገኘዋለን።
በትክክል ተመልሷል። ንጉሥ ዳዊት ቤተ መንግስቱን፣ ልጁ ሶሎሞን ቤተ መቅደሱን እንዲሰሩ የዝግባ ዛፍ ሰጥቻቸው ነበር። እኔ ማን ነኝ? ኪራም ነኝ ወይም ኪራም እባላለሁ። አንደኛ ነገሥት ምዕራፍ 5 ከቁጥር 5። ቀጣይ ሶስተኛ ዙር ተጠያቂ ሰርጸ ማርያም።
ተራ ቁጥር 10።
ጥያቄ ተራ ቁጥር 10። በምርኮ እያለሁ ራእይ የምፈታ ትንቢት የምናገር ከአብይት ነቢያት መካከል የነበርኩ ዕብራዊ ነኝ። የስሜ ትርጉም እግዚአብሔር ይፈርዳል ማለት ነው። በአናብስት ጉድጓድ ተጥዬ አናብስቶች የእግሬን ትቢያ የላሱ እኔ ማን ነኝ? በምርኮ እያለሁ ራእይ የምፈታ ትንቢት የምናገር ከአብይት ነቢያት መካከል የነበርኩ ዕብራዊ ነኝ። የስሜ ትርጉም እግዚአብሔር ይፈርዳል ማለት ነው። በአናብስት ጉድጓድ ተጥዬ አናብስቶች የእግሬን ትቢያ የላሱ እኔ ማን ነኝ?
ንጉሱ ናቡከደነጾር ወደ ተራቡ አንበሶች እንዲጣል ያደረገው አንበሶቹም የእግሩን ትቢያ የላሱት ነቢዩ ዳንኤል ይባላል።
በትክክል ተመልሷል። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 7።
ጥያቄ ተራ ቁጥር 7፣ በመጽሐፍ ቅዱስ ታሪክ ለመጀመሪያ ጊዜ ሙት ያስነሳው ነቢይ ማን ይባላል? በመጽሐፍ ቅዱስ ታሪክ ለመጀመሪያ ጊዜ ሙት ያስነሳው ነቢይ ማን ይባላል?
ነብዩ ኤልያስ ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 22 ላይ ይገኛል።
በትክክል ተመልሷል። ቀጣይ ተጠያቂ ተስፋ ማርያም።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15፣ ማቁረሪያ ማለት ምን ማለት ነው? ጥቅሞስ ምንድን ነው? ማቁረሪያ ማለት ምን ማለት ነው? ጥቅሞስ ምንድን ነው?
መቁረር፣ መቁረሪት፣ ስን፣ ኩስኩስት፣ ማቁረሪያ፣ ማብረጃ፣ መቀዝቀጃ፣ ማንቆርቆሪያ ማለት ነው። በፍትሐ ነገሥት እንደተገለጸው በምዕራፍ 13 ላይ የተቀደሰ የዘይት ቅባት ይቀባ ነበር። ዘጸአት ምዕራፍ 30፣ ዘጸአት ከ40 ምዕራፍ 40 ከ30 እስከ 32። በአዲስ ኪዳንም ደግሞ ከመዳብ፣ ከነሐስ፣ ከብርና ከመሳሰሉት ይሰራል። ንፍቀ ዲያቆኑ ካህኑ በቅዳሴ ጊዜ እጁን ስታጠብ ለውሃ ማንቆርቆሪያ፣ ለቅዳሴ ጠበል መያዣ ያገለግላል። ጌታችን አይሁድ ሊሰቅሉትን አሳልፈው በሰጡት ጊዜ ጲላጦስ እኔ ከደሙ ንጹሕ ነኝ ብሎ የተናገረው ያመለክታል ማለት ነው። ማቴዎስ 27:27።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ወንድማችን እንዳለው ማቁረሪያ ማለት ማብረጃ፣ ማቀዝቀዣ፣ ማንቆርቆሪያ ማለት ሲሆን ከመዳብ፣ ከነሐስ፣ ከብርና ከመሳሰሉት ይሰራል። ካህኑ በቅዳሴ ጊዜ እጁን ለመታጠብ ይገለገልበታል። እንዲሁም ለቅዳሴ ጸበል መያዣ ያገለግላል። ጌታችንን አይሁድ ሊሰቅሉት አሳልፈው በሰጡት ጊዜ ጲላጦስ እኔ ከደሙ ንጹሕ ነኝ ሲል መታጠቡን ያመለክታል። ማቴዎስ 27 ከቁጥር 27። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 16።
ጥያቄ ተራ ቁጥር 16፣ ኤልሳ ነቢዩ ኤልያስን ለመጨረሻ ጊዜ ሲለየው ምን ብሎ ነበር የለመነው? ኤልሳ ነቢዩ ኤልያስን ለመጨረሻ ጊዜ ሲለየው ምን ብሎ ነበር የለመነው?
ኤልሳዕም ለነቢዩ ኤልያስ መንፈስህ በእኔ ላይ ሁለት እጥፍ ይሁንልኝ ብሎ ለመነው። ቃሉንም ሁለተኛ ነገሥት ምዕራፍ 2 ከቁጥር 9 ላይ እናገኘዋለን።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ኤልሳ ኤልያስን መንፈስ በእኔ ላይ በእጥፍ ይደርብኝ ብሎ ለመነው። ሁለተኛ ነገሥት ምዕራፍ 2 ከቁጥር 9። ቀጣይ አራተኛ ዙር ተጠያቂ ሰርጸ ማርያም።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11፣ እናቴ በአመፅ ጸነሰችኝ በኃጢአትም ወለደችኝ ብዬ ስለ ራሴ ታናሽነት የተናገርኩ፣ ከይሁዳ ዘር የተወለድኩ፣ በልጅነቴ ለንግስና የተመረጥኩ እኔ ማን ነኝ? እናቴ በአመፅ ጸነሰችኝ በኃጢአትም ወለደችኝ ብዬ ስለ ራሴ ታናሽነት የተናገርኩ፣ ከይሁዳ ዘር የተወለድኩ፣ በልጅነቴ ለንግስና የተመረጥኩ እኔ ማን ነኝ?
ምድረ እስራኤልን ለ40 ዓመት የገዛ፣ በእግዚአብሔር ዘንድ እንደ ልቤ ተብሎ የተመረጠው፣ ልጁ ሰለሞንን ዙፋኑን ያወረሰ ንጉሥ ዳዊት ይባላል።
በትክክል ተመልሷል። ቀጣይ ተጠያቂ እህተ ጊዮርጊስ።
ጥያቄ ቁጥር 17።
ጥያቄ ተራ ቁጥር 17፣ ካህኑ ዕዝራ የሕጉን መጽሐፍ ለእስራኤላውያን እያነበበላቸው በጥሞና ያዳምጡ ነበር። እስራኤላውያን የዕዝራን ንባብና ትርጓሜ ለመስማት ስንት ሰዓት ይቆሙ ነበር? ካህኑ ዕዝራ የሕጉን መጽሐፍ ለእስራኤላውያን እያነበበላቸው በጥሞና ያዳምጡ ነበር። እስራኤላውያን የዕዝራን ንባብና ትርጓሜ ለመስማት ስንት ሰዓት ይቆሙ ነበር?
ከነግህ ጀምሮ እስከ ቀትር ባለው ሰዓት ውስጥ፣ ይሄ ማለት ለ6 ሰዓት ነበር ቆመው የሚያዳምጡት። ይህንንም የምናገኘው መጽሐፈ ዕዝራ ካልዕ ምዕራፍ 9 ከቁጥር 8 ላይ ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። 6 ሰዓት ሙሉ ቆመው ይሰሙ ነበር። ነህምያ ምዕራፍ 8 ከቁጥር 3። ቀጣይ ተጠያቂ ተስፋ ማርያም።
ተራ ቁጥር 18።
ጥያቄ ተራ ቁጥር 18፣ ሰጎን እንቁላሎቿን የምትፈለፍለው በምንድን ነው?
የሰጎን እንቁላል ከቤተ ክርስቲያን ጉልላት ላይ የሚሰካበት ሚስጥርስ ምንድን ነው? ሰጎን እንቁላሎቿን የምትፈለፍለው በምንድን ነው? የሰጎን እንቁላል ከቤተ ክርስቲያን ጉልላት ላይ የሚሰካበት ሚስጥርስ ምንድን ነው?
እሺ፣ የሰጎን እንቁላል የሚፈለፍለው በአይን እይታ ነው። እናም እስከ ፈለፈል ድረስ እናቷን ታያለች ማለት ነው። ያለማቋረጥ ታያለች። እግዚአብሔር አምላካችን ደግሞ ዓለም ከተፈጠረበት ጀምሮ በሰከንድ ያክል ሳንቀላፋ እስከ መጨረሻው ይጠብቀናል ማለት ነው። ምክንያቱም ሰጎን ከእንቁላል ዘወር ካለች እንቁላሏ ይገማል፣ ይሞታል ማለት ነው። ለእኛም አምላካችን እግዚአብሔር ለሰከንድ ዘወር ካለ ይህ ዓለም ይጠፋል፣ እኛም ጠፊዎች እንሆናለን ማለት ነው። ስለዚህ በቤተ ክርስቲያን ጉልላቱ ላይ የሚቀመጥበት ዋና ምክንያት የቤተ ክርስቲያን ክርስቶስ የቤተ ክርስቲያን መሰረቱን መሆኑን ለማሳወቅ ነው። ሌላም ደግሞ የሰጎን እንቁላል ትልቅና ነጭ ፀሐይ ወይ ጨረቃ ሲመታው የሚያንጸባርቅ በመሆኑ ምዕመናን የሚስብና የሚጋብዝ ይሆናል ማለት ነው። ስለዚህ ሰጎን እንቁላሏን በቅርብና በፍቅር ተንከባካቢ ናት። ቤተ ክርስቲያንንም ምዕመናን ጠንቅቆ እንዲጠብቁና እንዲንከባከቡ ለማሳሰብ ይህንን ይጠቀማሉ ማለት ነው ቅድስት ቤተ ክርስቲያን።
በትክክል አብራርቶ መልሶልናል። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 19።
ጥያቄ ተራ ቁጥር 19። ነቢዩ ኤልያስ ለደቀ መዝሙሩ ለኤልሳ ሁለት ጊዜ መጎናጸፊያውን ሰጥቶት ነበር። መቼና መቼ ሰጠው? ኤልሳስ መጎናጸፊያውን ምን አደረገው? ነቢዩ ኤልያስ ለደቀ መዝሙሩ ለኤልሳ ሁለት ጊዜ መጎናጸፊያውን ሰጥቶት ነበር። መቼና መቼ ሰጠው? ኤልሳስ መጎናጸፊያውን ምን አደረገው?
ነቢዩ ኤልያስ ኤልሳዕን ለመጀመሪያ ጊዜና ለመጨረሻ ጊዜ ሲያገኘው መጎናጸፊያ ሰጥቶታል። መጎናጸፊያውንም ኤልሳዕ ዮርዳኖስን ከፈለበት።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ኤልያስ ለመጀመሪያ ጊዜ ሲያገኘው ኤልሳ 12 ጥንድ በሬዎችን እያጠመደ ነበር። ሁለተኛ ደግሞ ለመጨረሻ ጊዜ ኤልያስና ኤልሳ ሲለያዩ ማለትም ኤልያስ በሰረገላ ባረገ ጊዜ እነሆ መጎናጸፊያውን ሰጥቶታል። ኤልሳም በመጎናጸፊያው ዮርዳኖስን ከፍሎበታል። ቀጣይ አምስተኛ ዙር ተጠያቂ ሰርጸ ማርያም።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13። ንጉሥ ሶሎሞን ያሰራው ቤተ መቅደስ ሶስት ክፍሎች ነበሩት። ምን ምን ናቸው? ንጉሥ ሶሎሞን ያሰራው ቤተ መቅደስ ሶስት ክፍሎች ነበሩት። ምን ምን ናቸው?
ቅድስት፣ ቅድስተ ቅዱሳንና የውጭው አደባባይ ናቸው።
በትክክል ተመልሷል። ቅድስተ ቅዱሳን፣ ቅድስትና የውጭው አደባባይ ናቸው። አንደኛ ነገሥት ምዕራፍ 5 ከቁጥር 1። ቀጣይ ተጠያቂ እህታችን እህተ ጊዮርጊስ ናት፣ የለችም። ስለዚህ ጥያቄውን እንጠይቅና ከአድማጭ የሚመልስ ካለ እድሉን እንሰጣለን። አድማጮች ጥያቄውን በጥሞና ተከታተሉና መልስ መስጠት የምትችሉ መሆኑን እናሳውቃለን። ወደ ጥያቄው እንሄድ። ጥያቄ ተራ ቁጥር 6። በመጽሐፍ ቅዱስ ፈጣኑ የሕግ ጸሐፊ እዝራ ነው። የነቢዩ ኤርሚያስን ትንቢት ቃል በቃል ይጽፍ የነበረው ሰው ማን ይባላል? በመጽሐፍ ቅዱስ ፈጣኑ የሕግ ጸሐፊ እዝራ ነው። የነቢዩ ኤርሚያስን ትንቢት ቃል በቃል ይጽፍ የነበረው ሰው ማን ይባላል? በስልክ ቁጥሮቻችን በመደወል መልስ መስጠት የምትችሉ መሆኑን ከወዲሁ እናሳውቃለን። መልካም እድል። ሄሎ፣ ይቀጥሉ።
አመሰግናለሁኝ እድሉን ስለሰጣችሁኝ። ወለተ ስላሴ እባላለሁኝ። የምደውለው ከሊባኖስ ነው። መልሱ ባሩክ ነው። ትንቢተ ኤርሚያስ ምዕራፍ 36 ከቁጥር 32 ላይ እናገኘዋለን። አመሰግናለሁ።
በትክክል ተመልሷል። ቃለ ሕይወትን ያሰማልን እህታችን፣ ከልብ ነው የምናመሰግነው። ይልመድብሽ። ቀጣይ ተጠያቂ ተስፋ ማርያም።
ተራ ቁጥር 20።
ጥያቄ ተራ ቁጥር 20።
በአፍሪካ ለመጀመሪያ ጊዜ የዜማ ምልክት የተጠቀመው ማን ይባላል? በአፍሪካ ለመጀመሪያ ጊዜ የዜማ ምልክት የተጠቀመው ማን ይባላል?
ካህኑ ቅዱስ ያሬድ ነው።
በትክክል ተመልሷል። ኢትዮጵያዊ የዜማ ሊቅ ቅዱስ ያሬድ ነው። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 5።
መልካም። ጥያቄ ተራ ቁጥር 5 ትርጉም ነው። መዝሙሩን እዘምርልሽና ግዕዙን ወደ አማርኛ ተርጉመሽ ትነግሪናለሽ። ካላወቅሽ ደግሞ ይለፈኝ ማለት ይቻላል። በስላሴ ስምና ስልጣን እያመንኩ እዘምራለሁ። ማርያም ስነ ተክለ ጽጌ ስነ ተክለ ጽጌ ስነ ተክለ ጽጌ ከመ ጽጌረዳ ከመ ጽጌረዳ ከመ ጽጌረዳ ድንግል ዘሰሎሞን አክሊል ከመ ጽጌረዳ ከመ ጽጌረዳ ከመ ጽጌረዳ ድንግል ዘሰሎሞን አክሊል። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር የተመሰገነና የከበረ ይሁን። የዚህን ትርጉም ንገሪን።
እሺ እህቴ፣ ማርያም የአበባ ተክል ነሽ፣ ውበትሽም የጽጌረዳ ነው። እንደ ጽጌረዳ የሰሎሞንም አክሊል ነሽ ማለት ነው።
ቃለ ሕይወትን ያሰማልን እህታችን፣ አብራርተሽ መልሰሽልናል። ማርያም የአበባ ተክል ነሽ፣ ውበትሽም የጽጌረዳ ነው፣ እንደ ጽጌረዳ የሶሎሞን አክሊል ነሽ ይላል። በመሰረቱ ይህን ጥያቄ ያቀረብነው ወርሃ ጽጌ እንደመሆኑ መዝሙሩን ለማስታወስ ያክል ነው እንጂ ይከብዳቸዋል ብለንም አይደለም። እግዚአብሔር ይስጥልን፣ ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ጊዜያችሁን መስዋዕት አድርጋችሁ ለዚህ ጥያቄና መልስ ፈቃደኛ ሆናችሁ ከዚህ ስለተገኛችሁ በእግዚአብሔር ስም ከልብ እናመሰግናለን። እንዲሁም ጊዜ ሰጥታችሁ ለምታዳምጡ ለሁላችሁም በያላችሁበት ሰላሙን ያብዛላችሁ እያልን የነበረንን ቆይታ ከዚህ እናበቃለን። ሰላም ሁኑ።
ውድ አድማጮቻችን፣ እነሆ የ16ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ያዳመጣችሁትን ይመስል ነበር። በጥያቄው ላይ ግልጽ ያልሆነ ካለ ወይም ጥያቄው በጽሁፍ እንዲላክላችሁ ብትፈልጉ በስልክ ቁጥሮቻችን 00971 50 17 21 032 እንዲሁም 00961 76 67 11 88 ወይንም በፌስቡክ ፔጃችን የተዋህዶ እምነታችን ኪነ ጥበብ ክፍል ብላችሁ ላኩልን፣ ጻፉልን። ከዚህ በፊት የቀረቡትን ዝግጅቶቻችንን በዩቲዩብ መከታተል ለምትፈልጉ ሳራ ማርያም የሚለውን subscribe አድርጉ። በ17ኛ ዙር እስከምንገናኝ ሰላም ትሆኑልን ዘንድ መልካም ምኞታችንን እየተመኘን ለዛሬ ያልነውን በዚህ አበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።